በተለያዩ ስያሜዎችና መሪ መልእክቶች ሲከበር የቆዩት የጳጉሜን ቀናት ማጠቃለያና የጳጉሜን 5 የነገ ቀን አከባበር በባህር ዳር በተለያዩ ዝግጅቶች ተከብረዋል። የህብረተሰብ ክፍል ተወካዮች፣ ህጻናት፣ ወጣቶችና የመንግስት የስራ ኃላፊዎች በመርሃ ግብሩ ተሳትፈዋል። በ2016 ዓ.ም በክልሉ ያጋጠመው ችግር በተለይ በሴቶች፣ ህጻናትና አካል ጉዳተኞች ላይ ተጽዕኖ አሳድሮ አልፏል ያሉት የአማራ ክልል የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ዓመቱ ለሰላም ቅድሚያ ሰጥተን የምንሰራበት እንዲሆን ጥሪ አቅርበዋል።
ነገ ከርሞ በሚሆንበት የዋዜማ ዕለት የኢትዮጵያ ብሩህ ነገ በቅርብ መሆኑን በማስገንዘብ ዛሬ ያለውን ሽርጉድ ለነገዋ ኢትዮጵያ እንድትቀጥል መነሳሳት ላይ ተተኩሮ መሰራት እንዳለበት እያሳሰብኩ፣ በተለይ ደግሞ የሴቶች፣ የህፃናት፣ የአካል ጉዳተኞች ጉዳይ አሁን ካለው ክልሉ ከገጠመው ፈተና ጋር ተያይዞ ብዙ ችግሮች እየተከሰቱ ስለሆኑ እነዚህ ሁሉ ችግሮች ተቀርፈው ሁላቸውም በየተመክሊታቸው ለሀገራቸው አስተዋጽኦ የሚያበረክቱበት ዓመት እንደሚሆን ተስፋ እያደረጉ አመሰግናለሁ።
በብልጽግና ፓርቲ የአማራ ክልል ጽህፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በበኩላቸው ካለፍንበት አውዳሚ ግጭት ወጥተን ወደ መደበኛ የልማትና ማህበራዊ እንቅስቃሴ የምንመለስበት ዓመት እንዲሆን በሀገራዊ ስሜት የመስራት ኃላፊነት አለብን ብለዋል።
ትናንት ብዙ ኩነቶችን አሳልፈናል። ትናንት በርካታ መጥፎ በጎ ታሪኮችን አሳልፈናል። ይቺ ሀገር ከአባቶቻችን የወረስናት ብቻ አገር አይደለችም። ከአባቶቻችን የወረስናትና ለልጆቻችን ለማውረስ ባደራ የተቀበልናት ሀገር ናት። አባቶቻችን እንዲያስረከቡን አድርገን የበለጠ አበልጽገን የበለጠ ሉዓላዊነቷ የተጠበቀ በዓለም አደባባይ የታፈረች የተከበረች ሀገር አድርገን ለመጪው ትውልድ የምናስተላልፍ አጋጣሚ ሆኖ ይሄ ዘመን እኛ ጫንቃ ላይ ኃላፊነት የጣለብን በመሆኑ ወጣቶች ይሄን ማሰብ ማሰላሰል ይጠበቅባቸዋል።
የነገን ቀን ስናከብር ዛሬ ላይ ሆነን ለነገ ትውልድ ትሩፋት የሚሆኑ ተግባራትን በመከወን መሆን አለበት ያሉት በብልጽግና ፓርቲ የአማራ ክልል ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ ሰላምን በማስፈን በአዲስ መንፈስ ወደ ስራ መግባት አለብን ሲሉም ጥሪ አቅርበዋል።
እጣ ፈንታው በእኛ ላይ ለተመሰረተው ትውልድ፣ እጣ ፈንታቸው በእኛ ላይ ለተመሰረቱ ሕፃናት እና ወጣቶች ከኛ የሚጠበቀውን ነገር ሁሉ መስራት ይጠበቅብናል። ያጣነውን ሰላም፣ የተፈጠረብንን የጸጥታ ችግር ሚናችን ከፍ አድርገን አስተካክለን አርመን በቀጣይ በሰላም የምንተነፍስበት፣ በሰላም የምንሰራበት፣ የምናድግበትና የምንበለጽግበት ሀገርና ክልል መፍጠር ስላለብን ሰላሙ ላይ በትኩረት እንሰራለን። ሁለተኛ፣ ለትውልድ እንሰብ ካልን ባህላችን ላይ፣ እሴቶቻችን ላይ፣ ታሪካችን በመጠበቅ፣ ቅርሶቻችን በመጠበቅ፣ ባህሎቻችንና እሴቶቻችን በመጠበቅ ላይ እየተመሰረተ ለትውልድ ለማስረከብ ከኛ ብዙ ነገር ይጠበቃል። አሁን ከገጠመን ችግር ወጥተን ለትውልድ አስበን ሕፃናትን በመቅረጽ፣ ሕፃናትን በመገንባት፣ ተማሪዎችን ለነገ የሚሆነውን ትርፍ ሁሉ በማስረከብ ትምህርት ላይ ስራ መስራት አለብን ማለት ነው። ዋናው ደግሞ ማምረትና ሀብት መፍጠር አለብን ማለት ነው። አርሶ አደሩ ማምረት አለበት። እርሻ ላይም ኢንዱስትሪ ላይም አገልግሎት ላይም ተደምሮ ያደገ ኢኮኖሚ መፍጠር በቀጣይ ለትውልድ መሬት የሆነ መሰረት የሆነ ሁሉ ማስረከብ አለብን ማለት ነው።
የጳጉሜን ቀናት መሪ ሀሳቦችን ወደ ተግባር በመለወጥ ፈጣን ሽግግር የምናደርግበት አዲስ ዓመት እንዲሆንም ጥሪ ቀርበዋል።